እንችላለን። እስኪ በምሳሌ ልንገራችሁ። አይበለው አያድርገው የቅዱስ ገብርኤል ገዳም ደግሞ አሟርተህ እንዳትሉኝ እኔ ትቼዋለሁ። የሆነ ቤተ ክርስቲያን ሲቃጠል መንበሩ ሲነድ እናንተ ብቻችሁን ናችሁ። እዛ ቤተ ክርስቲያን ብቻችሁን፣ ወንዶችም ሴቶችም ስሙ፣ ብቻችሁን ናችሁ እዛ ቤተ መቅደስ ውስጥ እና መንበሩ እየነደደ ነው። ወጥታችሁ ትሮጣላችሁ ወይስ ገብታችሁ ታጠፋላችሁ? እባካችሁ ሰዓቴን ልጠቀም፣ ንገሩኝ ቶሎ። ወንዶች እሳት ታጠፋላችሁ ወይስ ትሮጣላችሁ ወጥታችሁ? ወንዶች፣ ሴቶች ትገባላችሁ ታጠፋላችሁ ወይስ ትወጣላችሁ? ስሚኝ በደንብ አንተም ስማኝ፣ አትችልም። አሁን ፍልስፍና ነው ይመስላችሁ አይደል? እውነቴን ነው የምላችሁ፣ ፍልስፍና አይደለም። ሰላም ነው አይደል? ለወንጌል ክብር ነው መሰለኝ። ይሁን እሺ። የእሳት ቢቃጠል እሳት ቢነድ እዛ መንበር ውስጥ ገብቶ ማጥፋት የአንተ ስልጣን አይደለም። ይኸውልህ ስልጣንህ ምንድን ነው? ድርሻ ደወል መደወል ወይ መጮህ ነው እንጂ አንተ መንበሩ ላይ የነደደውን እሳት ገብተህ ማጥፋት አትችልም። እንኳን አንቺ ወንዱ ራሱ አንተ መኖር መግባት አትችልም። ዲያቆኑ መንበሩን መንካት እንደማይችል ታውቃላችሁ አይደል? ጽድቅ የሚመስል ኃጢአት ነው እየሰራ ያለው። መንበሩ ላይ እሳት ቢነድ ወይ ደወል ትደውላለህ ወይ ምን ትላላችሁ አልኳቸው። በቃ ትጮኻለህ ሰው እንዲመጣ። እዚያ ውስጥ እሳት ማጥፋት አትችልም ገብተህ። ምን ማለት ነው? ድርሻ መናገር ነው። አንተ ገብተህ ከምታስከብረውና ከምታጠፋው እሳትና መንበር ይልቅ መንበሩ ነዶ ቢያልቅ ይሻለዋል። ይሄ በኦዛ ታሪክ ተመልከቱት፣ ታገኙታላችሁ። መምህራን ይነግሯቸዋል ሌላ ጊዜ። እዚህ ብዙ ሊቃውንት አሉ። ታዲያ ምን ልነግራችሁ ፈልጌ ነው? ማር ይስሐቅ እንዲህ ይላል፣ አንተ ሰው ወንድም ሲበድልና እግዚአብሔርን ሲያሳዝን ብታየው ትፈርድበታለህ። ምናልባት ያ እግዚአብሔርን አሳዘነ፣ ስጋውን ወደደ፣ ሆዱን ወደደ ብለህ ሆዳም እያልክ የምትሰድበው ሰው በበደሉና በኃጢአቱ ምክንያት በሱ በደል አጋንንት ስቀውበታል። አጋንንት ምን ብለውበታል? ምርጫህን አንተ ታውቃለህ። በበደለ ሰው ከአጋንንት ጋር ትስቃለህ ወይስ ከመላእክት ጋር ታለቅሳለህ? አይደለም በአባት ላይ በወንድም ላይ እንኳን አትሳለቅ ነው። ብዙ በደል ብዙ ጥፋት ልታዩ ትችላላችሁ። የመንበር እሳት በሉት የቤተ ክርስቲያን አባቶች ችግር የመንበር እሳት ነው። ምዕመን የሚያጠፋው አይደለም። መዋቅራዊ በሆነ መንገድ ሁላችንም አንዳንድ ጊዜ ስሜታዊ ስንሆን የምንጽፈው የምንናገረው ነገር ሊኖር ይችላል። ስህተት ነው። ክርስቲያኖች የመንበር እሳት ነው። ቤተ ክርስቲያን ውስጥ ያሉ አገልጋዮች ችግር የመንበር እሳት ነው። ማንም ሰው ገብቶ ሊያጠፋው አይችልም። የሚመለከታቸው አሉ። በስርዓተ ቤተ ክርስቲያን እንደ ምዕመን ገብተን ድርሻችንን ልንጠይቅ እንችላለን። በዱላና በቆመጥ በቲክቶክና በዩቲዩብ ስድብ ግን እግዚአብሔር ጸሎት አይሰማም። እንባችንና ጸሎታችንን ሰምቶ የሚበድሉ ሰዎች ካሉ ልቡናቸውን እንዲያስተካክልላቸው ለእግዚአብሔር እናለቅሳለን። ለቤተ መቅደስህ ቅና፣ ጅራፍህን አንሳ ብለን እንጸለያለን እንጂ ተንጋለን ቤተ ክርስቲያን ላይ የምንተፋበት አጋጣሚ የተንጋለን የተፋነው ምራቅ አንድ የሆነ ጊዜ ላይ ቤተ ክርስቲያኒቱን ማርከሱ አይቀርም። የሆነ ጊዜ ላይ የቤተ ክርስቲያን ጥላሸት ነው የሚሆነው፣ የአሕዛብ መሳለቂያ ነው የሚያደርገን። እየሆነም ያለው ይሄ ነው። ስለዚህ ለሚበድሉ ምናልባት በድለዋል ብለን ለምናስባቸው ሰዎች እነሱ ሲበድሉ አጋንንት ምን ይላሉ አለ ማር ይስሐቅ የነገረ ብታኮርፍ የራስህ ጉዳይ ነው። አጋንንት ምን ይላሉ በበደለ ሰው? አቤት እግዚአብሔር ይቅር ይበለን። አባ እንትና በድለው ከሆነ እየሳቁባቸው ያሉ አጋንንት ናቸው። መላእክት ደግሞ ምን እያሉ ነው? አቤት ምን አለ ለዚህ ሰው ልብ ብትሰጠው፣ መስቀሉን ይዞ ቆቡን ይዞ እኮ ቤተ ክርስቲያንህን በደለ ብለው አጋንንት ይስቃሉ፣ መላእክት ደግሞ ያለቅሳሉ። ከሚስቁት ወገን መሆን ከፈለግ ትችላለህ። እኛ ግን ከሚያለቅሱት ወገን ሆነን ቤተ ክርስቲያንን ለሚበድሉ ሕዝቡን ለረሱ እረኞች ልብ እንዲሰጣቸው እንጸልያለን። ፍቅረ እግዚአብሔር በዚህ መንገድ እኛ ከአባቶቻችን አባቶቻችን ከእኛ ጋር ተሳስረን ይህንን በመጥፋት ላይ ያለ የክርስትና እሳት መልሰን እንድናበራው እኛ እረኞቻችንን አክብረ እግዚአብሔር እንዲያከብረን የእሱ ቅዱስ